ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት አማርኛ ቃላት ምስረታ ነው ማለት ነው። አማርኛ ቃላት ምስረታ በሰ ቤተሰቦች ከሰ እስከ ሶ ያሉ ፊደላትን ጽፌ እያንዳንዳቸው ደግሞ አራት አራት ቃላቶችን ይዤላችሁ መጥቻለሁ ማለት ነው። እነዚህን ቃላቶች አብረን በጋራ የምናነብ ይሆናል። በመጀመሪያ ግን ለቻናሉ ቤተሰብ የሆናችሁ ቪዲዮውን like እና share አድርጋችሁ ጀምሩ። እንዲሁም ለቻናሉ አዲስ የሆናችሁ ደግሞ ቻናሉን subscribe በማድረግ ቤተሰብ ሁኑ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬም እንደተለመደው የአማርኛ ቃላቶችን ነው ይዤላችሁ የመጣው ማለት ነው። የተለያዩ የአማርኛ ቃላቶችን ይዤላችሁ መጥቻለሁ። በሰ ቤተሰቦች ከሰ እስከ ሶ ያሉ ቤተሰቦቻቸውን ጽፌ፣ የሰን ቤተሰቦች ከሰ እስከ ሶ ጽፌ፣ እያንዳንዳቸው ደግሞ አራት አራት ቃላቶችን ጽፌ ይዤላችሁ መጥቻለሁ ማለት ነው። እነዚህን ቃላቶች አብረን እያነበብን እንሄዳለን ማለት ነው። እናንተም አብራችሁ ከኔ ጋር እያነበባችሁ እንዲሁም ቪዲዮን እያቆማችሁ እየጻፋችሁ እየተለማመዳችሁ መሄድ ይጠበቅባችኋል። ማንበብ ብቻ ሳይሆን ቪዲዮን እያቆማችሁ እየጻፋችሁ ማለማመድ አለባችሁ። በመጀመሪያ እነዚህን ፊደሎችን አነብላችኋለሁ። ፊደሎችን ካነበቡ በኋላ ደግሞ እያንዳንዱ እነዚህን ቃላቶችን ሳነብ እያንዳንዱ ፊደሉን እያነበብኩኝ ቃሉን አንድ ላይ እየጠራላችኋለሁ ማለት ነው። እናንተም ልክ እንደኔ እያደረጋችሁ እያነበባችሁ እንዲሁም ቪዲዮን እያቆማችሁ እየጻፋችሁ ተለማመዱ። አሁን ወደ ቪዲዮ እንሂድ። Okay፣ እቺ ማናት ብያችኋለሁ? ሰ ነች። ወደዚህ ቁልቁል ነው የጻፍኩላችሁ ማለት ነው። ፊደሎችን ወደዚህ ቁልቁል ነው የጻፍኩላችሁ። እንደዚህ ወደ ቀኝ ደግሞ ቃላቶችን ጽፌላችኋለሁ። አሁን ፊደሎችን ላንብብላችሁና ወደ ቃላቶች እንሄዳለን። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እንደዚህ አድርገን እነዚህን ካነበብን በኋላ እያንዳንዱ የሰራናቸው ቃላቶችን ደግሞ እያነበብን እንሄዳለን ማለት ነው። በሰ የሰራኋቸው አራት ቃላቶች አሉ። እነዚህን ቃላቶች አብረን እናነባለን። በሱ እያለ እስከ መጨረሻው እስከ ሶ ባሉ ፊደላት አራት አራት ቃላቶችን መስርቻላችኋለሁ። በጋራ እያነበብናቸው እንሄዳለን። Okay፣ የመጀመሪያው ቃል ከዚህ ላይ ይላል ሰመራ፣ ሰመራ ይላል። ሰመራ የሚለውን ስናይ ሰ ከሰ ቤተሰቦች የመጀመሪያ ፊደል ነው። ይህች የመጀመሪያ ፊደል ናት። መም ከመ ቤተሰቦች የመጀመሪያ ፊደል ነው። ራ ደግሞ ከረ ቤተሰብ አራተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሰመራ፣ ሰመራ የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሰላም፣ ሰላም ይላል። ሰላም የሚለውን ስናይም ሰ ማለት ከሰ ቤተሰቦች የመጀመሪያ ፊደል ነው። ላ ደግሞ ከለ ቤተሰቦች አራተኛ ፊደል ነው። ም ከመ ቤተሰቦች ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሰላም፣ ሰላም የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሰባት፣ ሰባት ይላል። ሰባት የሚለውን ስናይም ሰ ማለት ከሰ ቤተሰቦች የመጀመሪያ ፊደል ነው። ባ ደግሞ ከመ ቤተሰቦች አራተኛ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሰባት፣ ሰባት የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ሰሜን፣ ሰሜን ይላል። ሰሜን የሚለውን ስናይም ሰ ማለት ከሰ ቤተሰቦች የመጀመሪያ ፊደል ነው። ሜ ደግሞ ከመ ቤተሰቦች አምስተኛ ፊደል ነው። ን ከነ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሰሜን፣ ሰሜን የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ አሁን ደግሞ ቀጣይ ላይ ደግሞ ከሁለተኛው ከሰ ቤተሰብ በሆነችው በሱ የሰራናቸው ቃላቶች እናነባለን ማለት ነው። ሰ ሱ፣ ሁለተኛዋ የሰ ቤተሰብ። የመጀመሪያው ቃል ከዚህ ላይ ምን ይላል? ሱዳን፣ ሱዳን ይላል። ሱዳን የሚለውን ስናይም ሱ ማለት ከሰ ቤተሰቦች ሁለተኛው ፊደል ናት። ያት ሱ ይህች ነች። ዳ ደግሞ ከደ ቤተሰቦች አራተኛ ፊደል ነው። ን ከነ ቤተሰቦች ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሱዳን፣ ሱዳን የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚያ ምን ይላል? ሱሰኛ፣ ሱሰኛ ይላል። ሱሰኛ የሚለውን ስናይ ሱ ማለት ከሰ ቤተሰቦች ሁለተኛ ፊደል ነው። ሰ ከሰ ቤተሰቦች የመጀመሪያ ፊደል ነው። ኛ ደግሞ ከኘ ቤተሰቦች አራተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሱሰኛ፣ ሱሰኛ የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ሱቆች፣ ሱቆች ይላል። ሱቆች የሚለውን ስናይም ሱ ማለት ከሰ ቤተሰቦች ሁለተኛው ፊደል ነው። ቆ ደግሞ ከቀ ቤተሰቦች የመጨረሻ ፊደል ነው። ች ከቸ ቤተሰቦች ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሱቆች፣ ሱቆች የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ሱልልታ፣ ሱልልታ ይላል።
ሱሉልታ የሚለውን ስናይም ሱ ማለት ከሰ ቤተሰቦች ሁለተኛ ፊደል ነው። ል ከለ ቤተሰቦች ስድስተኛ ፊደል ነው። ል አሁንም በተመሳሳይ ከለ ቤተሰቦች ስድስተኛ ፊደል ነው። ታ ደግሞ ከተ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሱ ል ል ታ ሱሉልታ የሚለውን ቃል ይሰጠናል ማለት ነው። Okay፣ ቀጣይ ደግሞ ሶስተኛ በሆነችው የሰ ቤተሰብ የመሰረትናቸው ቃላቶችን እናነባለን ማለት ነው። ሶስተኛዋ የሰ ቤተሰብ ማነች? ሲ። በሲ የመሰረትናቸውን ቃላቶች አብረን በጋራ እናነባቸዋለን። Okay፣ የመጀመሪያው ቃል ምን ይላል? ከዚህ ላይ ሲሳይ ሲሳይ ይላል። ሲሳይ የሚለውን ስናይም ሲ ማለት ከሰ ቤተሰቦች ሶስተኛ ፊደል ነው። እቺ ሶስተኛ ፊደል፣ ሳ ደግሞ ከሰ ቤተሰቦች አራተኛ ፊደል ናት። ይኸው ሳ አራተኛ ፊደል፣ ይ ከየቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሲሳይ ሲሳይ የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ሲዳማ ሲዳማ ይላል። ሲዳማ የሚለውን ስናይም ሲ ማለት ከሰ ቤተሰቦች ሶስተኛ ፊደል ነው። ዳ ደግሞ ከደ ቤተሰቦች አራተኛ ፊደል ነው። ማ ከመ ቤተሰቦች አራተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሲዳማ ሲዳማ የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ሲባጎ ሲባጎ ይላል። ሲባጎ የሚለውን ስናይም ሲ ማለት ከሰ ቤተሰቦች ሶስተኛ ፊደል ነው። ባ ደግሞ ከቤተሰቦች አራተኛ ፊደል ነው። ጎ ከገ ቤተሰቦች የመጨረሻ ፊደል ነው ማለት ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሲባጎ ሲባጎ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ሲሞን ሲሞን ይላል። ሲሞን የሚለውን ስናይም ሲ ማለት ከሰ ቤተሰቦች ሶስተኛ ፊደል ነው። ሞ ደግሞ ከመ ቤተሰቦች የመጨረሻ ፊደል ነው። ን ከነ ቤተሰቦች ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሲሞን ሲሞን የሚለውን ቃል እናገኛለን ማለት ነው። Okay፣ አሁን በሶስተኛ የሰ ቤተሰብ የሰራናቸው ቃላቶችን አንብበናል። ቀጣይ ደግሞ በአራተኛ የሰ ቤተሰቦች የሰራናቸው ቃላቶችን እናነባለን ማለት ነው። አራተኛው የሰ ቤተሰብ ማነች? ሳ ማለት ነው። በሳ የሰራናቸው ቃላቶችን አብረን በጋራ እናነባለን። የመጀመሪያው ቃል ከዚህ ላይ ምን ይላል? ሳቢያ ሳቢያ ይላል። ሳቢያ የሚለውን ስናይም ሳ ማለት ከሰ ቤተሰቦች አራተኛ ፊደል ነው። ይኸው አራተኛዋ ፊደል፣ ቢ ደግሞ ከቤ ቤተሰቦች ሶስተኛ ፊደል ነው። ያ ከቤተሰቦች አራተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሳቢያ ሳቢያ የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ሳጥን ሳጥን ይላል። ሳጥን የሚለውን ስናይም ሳ ማለት ከሰ ቤተሰቦች አራተኛ ፊደል ነው። ጥ ደግሞ ከጠ ቤተሰቦች ስድስተኛ ፊደል ነው። ን ከነ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሳጥን ሳጥን የሚለውን ቃል ይሰጠናል ማለት ነው። በቀጣይ ከዚህ ላይ ምን ይላል? ሳቀች ሳቀች ይላል። ሳቀች የሚለውን ስናይም ሳ ማለት ከሰ ቤተሰቦች አራተኛ ፊደል ነው። ቀ ደግሞ ከቀ ቤተሰቦች የመጀመሪያ ፊደል ነው። ች ከቸ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሳቀች ሳቀች የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን ይላል? ሳሙና ሳሙና ይላል። ሳሙና የሚለውን ስናይም ሳ ማለት ከሰ ቤተሰቦች አራተኛ ፊደል ነው። ሙ ደግሞ ከመ ቤተሰቦች ሁለተኛ ፊደል ነው። ና ከነ ቤተሰቦች አራተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሳሙና ሳሙና የሚለውን ቃል እናገኛለን ማለት ነው። Okay፣ አሁን በአራተኛዋ የሰ ቤተሰብ በሳ የሰራናቸው ቃላቶችን አንብበናል። ቀጣይ ደግሞ በአምስተኛው የሰ ቤተሰብ በሴ የሰራናቸው ቃላቶችን እናነባለን ማለት ነው። የመጀመሪያው ቃል ከዚህ ላይ ምን ይላል? ሴቶች ሴቶች ይላል። ሴቶች የሚለውን ስናይ ሴ ማለት ከሴ ቤተሰቦች አምስተኛ ፊደል ነው። ይኸው ሴ ይቺ ነች። ቶ ደግሞ ከተ ቤተሰቦች የመጨረሻ ፊደል ነው። ች ከቸ ቤተሰቦች ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሴቶች ሴቶች የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን ይላል? ሴት ሴት ይላል። ሴት የሚለውን ስናይ ሴ ከሰ ቤተሰቦች አምስተኛ ፊደል ነው። ት ደግሞ ከተ ቤተሰቦች ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሴት ሴት የሚለውን ቃል እናገኛለን ማለት ነው። ቀጣይ ከዚህ ላይ ምን ይላል? ሴራ ሴራ ይላል። ሴራ የሚለውን ስናይም ሴ ማለት ከሰ ቤተሰቦች አምስተኛ ፊደል ነው። ራ ደግሞ ከረ ቤተሰቦች አራተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሴራ ሴራ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ከዚህ ላይ ምን ይላል? ሴሰኛ ሴሰኛ ይላል። ሴሰኛ የሚለውን ስናይም ሴ ማለት ከሰ ቤተሰቦች አምስተኛ ፊደል ነው። ሰ ደግሞ ከሰ ቤተሰቦች የመጀመሪያ ፊደል ነው። ኛ ከኘ ቤተሰቦች አራተኛ ፊደል ነው።
እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሴሰኛ ሴሰኛ የሚለውን ቃል ይሰጡናል ማለት ነው። Okay፣ በአምስተኛዋ የሰ ቤተሰብ የሰራናቸው ቃላቶችን ከዚህ ላይ ያነበብነን በሴ የሰራናቸው ቃላቶችን አንብበናል። አሁን ደግሞ ቀጣይ በስድስተኛው የሰ ቤተሰብ በሴ የሰራናቸው ቃላቶችን በጋራ አብረን እናነባለን ማለት ነው። Okay፣ ምን ይላል የመጀመሪያው ቃል ከዚህ ላይ? ስለት ስለት ይላል። ስለት የሚለው ስናይም ስ ማለት ከሰ ቤተሰቦች ስድስተኛ ፊደል ነው። ለ ደግሞ ከለ ቤተሰቦች የመጀመሪያ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ስለት ስለት የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ስሜት ስሜት ይላል። ስሜት የሚለውን ስናይም ስ ማለት ከሰ ቤተሰቦች ስድስተኛ ፊደል ነው። ሜ ደግሞ ከመ ቤተሰቦች አምስተኛ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ስሜት ስሜት የሚለውን ቃል እናገኛለን ማለት ነው። በቀጣይ ደረጃ ከዚያ ምን ይላል? ስደት ስደት ይላል። ስደት የሚለውን ስናይም ስ ማለት ከሰ ቤተሰቦች ስድስተኛ ፊደል ነው። ደ ደግሞ ከደ ቤተሰቦች የመጀመሪያ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ስደት ስደት የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ስጦታ ስጦታ ይላል። ስጦታ የሚለውን ስናይም ስ ማለት ከሰ ቤተሰቦች ስድስተኛ ፊደል ነው። ጦ ደግሞ ከተ ቤተሰቦች የመጨረሻ ፊደል ነው። ታ ከተ ቤተሰቦች አራተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ስጦታ ስጦታ የሚለውን ቃል እናገኛለን። Okay፣ አሁን ስድስተኛ በሆነችው በሰ ቤተሰብ በስ የሰራናቸው ቃላቶችን አንብበናል። ቀጣይ ደግሞ መጨረሻ በሆነችው በሰ ቤተሰብ በሱ የሰራናቸው ቃላቶችን በጋራ እናነባለን ማለት ነው። የመጀመሪያው ቃል ከዚህ ላይ ምን ይላል? ሶለል ሶለል ይላል። ሶለል የሚለውን ስናይ ሶ ማለት ከሰ ቤተሰቦች የመጨረሻ ፊደል ነው። ለ ደግሞ ከለ ቤተሰቦች የመጀመሪያ ፊደል ነው። ል ከለ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሶለል ሶለል የሚለውን ቃል ይሰጠናል። በቀጣይ ደረጃ ከዚህ ላይ ምን ይላል? ሶስት ሶስት ይላል። ሶስት የሚለውን ስናይም ሶ ማለት ከሰ ቤተሰቦች የመጨረሻ ፊደል ነው። ስ ደግሞ ከሰ ቤተሰቦች ስድስተኛ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሶስት ሶስት የሚለውን ቃል ማግኘት እንችላለን ማለት ነው። በቀጣይ ደግሞ ከዚህ ላይ ምን ይላል? ሶፍት ሶፍት ይላል። ሶፍት የሚለውን ስናይም ሶ ማለት ከሰ ቤተሰቦች የመጨረሻ ፊደል ነው። ፍ ደግሞ ከፈ ቤተሰቦች ስድስተኛ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሶፍት ሶፍት የሚለውን ቃል ማግኘት እንችላለን ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ሶማሌ ሶማሌ ይላል። ሶማሌ የሚለውን ስናይም ሶ ማለት ከሰ ቤተሰቦች የመጨረሻ ፊደል ነው። ማ ደግሞ ከመ ቤተሰቦች አራተኛ ፊደል ነው። ሌ ከለ ቤተሰቦች አምስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሶማሌ ሶማሌ የሚለውን ቃል ይሰጡናል ማለት ነው። Okay፣ እንደዚህ እያደረጋችሁ እያነበባችሁ እንዲሁም ቪዲዮን እያቆማችሁ እየጻፋችሁ መለማመድ ይጠበቅባችኋል ማለት ነው። ማንበብ ብቻ ሳይሆን ቪዲዮን ደግሞ እያቆማችሁ እየጻፋችሁ በደንብ መለማመድ አለባችሁ። እስከሚገባችሁ ድረስ በደንብ ታነባላችሁ። ከዚያ ደግሞ ቪዲዮን እያቆማችሁ እየጻፋችሁ ተለማመዱ። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ ቪዲዮውን like፣ share እና subscribe ማድረጋችሁ እንዳትረሱ። እንዲሁም ኦንላይን መማር ለምትፈልጉ ታች ላይ በማስቀምጥላችሁ ስልክ ቁጥር በ0918 03 4685 ላይ በኢሞ፣ በቴሌግራም እና በዋትሳፕ በመደወል ትምህርታችሁን መከታተል ትችላላችሁ። የዛሬ ቪዲዮ ይህን ይመስላል። ቀጣይ ደግሞ ሌሎች ቪዲዮዎች ይዤ እስከምመለስ ከዚያው ድረስ መልካም ጊዜ፣ ቸር ሰንብቱ።